የእግዚአብሔር ቃል ምንድን ነው? መስታወት። ልክ መስታወቱን ስታገኝ መስታወት ውስጥ spiritual realm ኡ አለ። Immediately ያንን ታንጸባርቀዋል። በመስታወት እያብረቀረቅን አይደለም የሚለው? መስታወቱ ጋር ካልሄድ መንፈሳዊውን ዓለም አታየው። መንፈሳዊ ዓለምን ለማየት መስታወቱ ጋር መሄድ አለ። ልክ መስታወቱን ስታየው ማንም ሰው እንኳን መስታወት ይኸውልህ፣ ይሄ ብረት፣ ይሄ አልሙኒየም ያሳየኛል የሆነ ነገር ስታዩት ያሳያችኋል። ከስም ሁሉ በላይ ታላቅ ስም አለ። ለዚህ ስም ማነው ማነው ማይገዛው? ጉልበት ሁሉ ለሱ ይንበረከካሉ፣ አጋንንት በስሙ ይንቀጠቀጣሉ። ዛሬም ሕያው ነው ይሄ አምላካችን ሆኗል። ሁለተኛ ቆሮንጦስ ምዕራፍ 10። እኔ ራሴ ጳውሎስ በእናንተ ዘንድ ፊት ለፊት ሳለሁ ትሑት የሆንኩ፣ ከእናንተ ግን ብርቅ የምደፍራችሁ በክርስቶስ የዋህነት ገርነት እመክራችኋለሁ። ልክ ችኑ አሁን ስትሰሙኝ በዚህ አስተሳሰብ መስማት አለባችሁ። በየዋህነት፣ በትህትና፣ በገርነት ነው የምናወራው። ምክንያቱም ተጠቃሚዎች እንድትሆኑ። ጳውሎስ ቀጥሎ ሲናገር በዓለማዊ ልማድ እንደምንመላለስ በሚቆጥሩን በአንዳንዶች ላይ አምኜ ልደፍር አስባለሁ። በዚህ እምነት ግን ከእናንተ ጋር ሆኜ እንዳልደፍር እለምናችኋለሁ። በሰው ስርዓት ሲያወራ ጳውሎስ ሰዎች ፊት ሲሆን በድፍረት act እናደርጋለን። ምንም የሚያሳፍረን የሚያስፈራን ነገር የለም። በመንፈሳዊ ስርዓት ሲሆን ግን በእንደዚህ አይነት ድፍረት አይሆንም። አንዳንዶች ዓለማዊ ድፍረታቸውን መንፈሳዊ ስፍራ ላይ ያመጡታል። መንፈሳዊ ስፍራ ላይ እንደ ኃጢአት ነው የሚቆጠረው። እግዚአብሔር reject ነው የሚያደርገው፣ አይቀበለውም። ዓለማዊ ጀብዳቸውን፣ ዓለማዊ ይሄ ወኔ አለ አይደለም፣ ዓለማዊ ቁጣቸው ሊሆን ይችላል። ዓለማዊ እልካቸው ሊሆን ይችላል። መንፈሳዊ ስፍራ ላይ ሲሆን አይሰራም። በ normal ስፍራ ሊሰራ ይችላል። መንፈሳዊ ስፍራ ላይ አይሰራም። ጳውሎስ በዓለማዊ ልማድ እንደምንመላለስ በሚቆጥሩም በአንዳንዶች ላይ አምኜ እደፍራለሁ ይላል። ጳውሎስ በድፍረት ማንንም ሳይፈራ act የሚያደርግባቸው ቦታዎች አሉ። ያንኑ ድፍረትና ያንኑ አቋም መንፈሳዊ ስፍራ ላይ ማድረግ አልፈልግም አለ። ምክንያቱም ያ አስተሳሰብ የዓለም አስተሳሰብ ነው። ያ ድፍረት፣ ያ አለቅነት፣ ያ ስልጣን ዓለማዊ የሆነ ነው። በእናንተ ዘንድ ግን ስሆን በዚህ እምነት ከእናንተ ጋር ሆኜ እንዳልደፍር፣ እምነት ውስጥ ስንገባ ግን፣ በክርስቶስ ስርዓት ውስጥ ስንገባ ግን በዚህ መልክ ደፋር አይደለንም። በእንደዚህ መልክ አይደለም። ለዚህ ነው church corrupt የምትሆነው፣ church የተሳሳተ ነገር ውስጥ የምትገባው። በምንድን ነው የምትሳሳተው? ዓለማዊውን ነገር church ም ውስጥ ታደርገዋለች። ፓስተሮቹ ዓለማዊውን ስርዓት church ም ውስጥ ያመጡታል። ዓለማዊውን ማጭበርበር church ውስጥ፣ ዓለማዊውን ቴክኒክ፣ ቴክኒክ አለ አይደል? System እንደ ጥበብ የሚቆጥሩት ነገር አለ። Church ውስጥ ያመጡታል። ጌታ ኢየሱስ church ን በዚህ 6 ወር ውስጥ የዘጋኸው ለምንድን ነው ተብሎ ቢጠየቅ ከኔ ይልቅ የዓለም ጥበብ church ውስጥ በጣም ጎልቷል ብሎ ነው የሚነግርህ። ዓለማዊነት ጎልቷል። ዓለማዊነት ድንገት ለአንዳንድ ሰዎች ጠባብ ነገር ትመስላችኋለች። ጠባብ ዝሙት ወይንም ደግሞ ሌብነት፣ በቃ እሷ ነው የምትመስላችሁ። አይደለም። መንፈሳዊ የሚመስለው system ራሱ ከዓለም የመጣ ነው። መንፈሳዊ የሚመስለው system አጋንንት አወጣጥ፣ ትንቢት አነጋገር፣ ቃል አጠቃቀስ፣ አሰባበክ፣ Everything በቃል ላይ ቆሞ የመንፈስን ፈቃድ በሚያደርግ ሁኔታ ሳይሆን ዓለማዊ ቴክኒኮችን ታውቃላችሁ። Church ውስጥ የሚሰለጥኑ ሰዎች እንዳሉ፣ የሚሰለጥኑ ሰዎች አሉ። Revival ሳይኖር revival የመጣ እንዲመስል የሚወድቁ፣ የሚነሱ፣ የሚጮሁ ምናምን ጉባኤውን እንዲህ የሚረብሹ። የሚረብሹ ስል ረብሻ አይደለም፣ ለእኛ ነው ረብሻ። ለነሱ ወይንም ለፓስተራቸው ቀድመው የሚያነቃቁ፣ ከዛ በኋላ ጉባኤው በቃ የተነቃቃ ይመስላል። የሚጮህ የምን በቃ ሲጸለይላቸው ፓስተሩ መጸለይ ሲጀምር የሚጀምረው ከነሱ ነው። ነካ ሲያረግ ብም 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 ብም፣ የሚቀጥለውም ሰውዬ መውደቅ ግዴታ መስሎት ነካ ሲያረገው ብም ይላል። እነኚህ ሰልጥነው ነው የሚወድቁት። የምሬን እኮ ነው ማወራው፣ joke አይደለም። ይሄንን system ፓስተር ለፓስተር ይነግራል። እንዴ disciple ኦች ሰብስበ አስደርግ ይላል። ከዛ መድረክን ራሱ መለዋወጥ፣ በመብራት ማስዋብ፣ የሆነ ነገር ማድረግ፣ በሆነ system ሰውን የሚይዝ ዓለማዊ የሆነውን ነገር ወደ church ማምጣት ኃጢአት ነው እያልኩ አይደለም፣ ግን system ኡን እንደ system ይዞ መምጣት wrong ነው። ምንድነው ውጤቱ ስትል ሰው መያዝ። ምንድነው ውጤቱ? መንፈሳዊ ውጤት አይደለም። ምንድነው ውጤቱ? ህዝብ ማብዛት። መድረኩ ይመር፣ መድረኩ ምናመልክበት ነው ቢባል ጥሩ ነው። ጌታ የተሻለ ነገር፣ የተሻለ ነገር ይገባዋል፣ የተሻለ ነገር ይሆናል ቢባል ጥሩ ነው። ውጤቱ ግን የሆነ ነገር መያዝ፣ የሆነ ነገር እንትን ማለት የጌታን ክብር የሚፈልግ አይደለም። ጳውሎስ ይህንን ነው በዓለማዊ ልማድ ይላል። በዓለማዊ ልማድ pure መሆን አለበት heart። ሲፈልግ እሳት የሚዘንብበት artificial እሳት አድርገህ ቤቱን የሚዘንብበት አድርገህ መስራት ትችላለህ። ልብህ ግን ምን መሆን አለበት? ንጹህ መሆን አለበት። ልብህ ንጹህ መሆን አለበት። ከዚህ ነገር ቀጥሎ ያለው ውጤት ዓለማዊ ውጤት መሆን የለበትም። በሰው ልማድ ምንም እንኳን የምመላለስ ብሆን እንደ ሰው ልማድ አልዋጋም። Do you see? ምንም እንኳን እንደ ሰው ልማድ የምንመላለስ ብንሆን፣ ለምን ከላይ በዓለም መካከል እደፍራለሁ፣ በእናንተ መካከል ግን በዛ አይነት መድፈር ምን አለለም አልፈልግም አለና እዚህ ጋር መጥቶ በሰው ልማድ ምንም እንኳን የምንመላለስ ብንሆን፣ በሰው ልማድ ነው የምንመላለሰው። ነገር ግን አለ እንደ ሰው ልማድ አንዋጋም። ነገርን ለመስራት ውጤት ለማምጣት እንደ ሰው ልማድ አንሄድም። እንደ ሰው ልማድ አይደለም የምንሰራው። ቀጥሎ የጦር ዕቃችን ስጋዊ አይደለምና ይላል። የጦር ዕቃችን ስጋዊ ስላልሆነ ነው እንደ ሰው ልማድ የማንዋጋው። በጦር ምናምን ማለቱ አይደለም። የሰው system፣ የሰው ነፍስ system፣ መንፈሳዊ ነገር ለማንቀሳቀስ የሰውን system መጠቀም አትችልም። እምነት ነው የሚሰራው፣ ትህትና ነው የሚሰራው፣ ጸጋ ነው የሚሰራው፣ የዋህነት ነው የሚሰራው። መንፈስም ያንቀሳቀሰው ይሄ ነው እንጂ መንፈስም ያንቀሳቀሰው የሰው ልማድ፣ የሰው ብልጠት፣ የሰው አሰራር አይደለም፣ አይደለም። ተመልከቱት ምን እንደሚል። የጦር ዕቃችን ስጋዊ አይደለምና ምሽግን ለመስበር ግን በእግዚአብሔር ፊት ብርቱ ነው። አንዳንድ ጊዜ የጦርነታችን ውጤት ወይንም የጦርነታችን ስርዓትና አካሄድ ከምን ጋር የተሳሰረ እንደሆነ በትክክል አናውቅም። አንዳንድ ሰው ማሸነፍ የሚፈልገው በሰው ፊት ነው። አንዳንድ ሰው ተቀባይነት ማግኘት የሚፈልገው ከሰው ነው።
ሰዎች እንዲቀበሉ ነው የሚፈልገው። የሰውን ፊት አይቶ ሐሳቡን ይለዋውጣል። የሰውን ፊት አይቶ ያገለግላል። የሰውን ፊት አይቶ ነገሮችን ያደርጋል። በሰው ፊት፣ የሰው ፊት ማለት ሰዎች ምን ይቀበላሉ፣ ምን አይቀበሉም፣ ምን ይወዳሉ፣ ምን አይወዱም፣ ማንን ነው የምታገለግለው ማለት ነው። ሰዎች ማሸነፍ የሚፈልጉት የሰውን አይምሮ ነው። ዞሮ ዞሮ መብራትም አድርገህ ተንፈራፈርም ብለህ ትንቢት style ም አምጥተህ የሆነ ነገርም ብለህ ማሸነፍ የምትፈልገው ምንድን ነው? ሚያይክን ሰው ነው። ሚያይክን ሰው ነው ማሸነፍ የምትፈልገው። ሰዎችን ሐሳባቸውን win አድርገህ በዛ ባሸነፍካቸው ሐሳብ የሆነ ነገር ከነሱ gain ለማድረግ ነው፣ ወይ እንዲከተሉ። የምን አዋራ ነው የምትበትኑ? ወይ እንዲከተሉ ወይ የሆነ ነገር እንዲፈጠር ነው ጥረት እያደረግ ያለ። ምን እንደሚል ስሙ። በእግዚአብሔር ፊት ትህትና በእግዚአብሔር ፊት አሸናፊነት ነው። ገርነት፣ የዋህነት በእግዚአብሔር ፊት አሸናፊነት ነው። ለእግዚአብሔር ቃል መታዘዝ በእግዚአብሔር ፊት አሸናፊነት ነው። እንደ እግዚአብሔር ቃል መጸለይ በእግዚአብሔር ፊት አሸናፊነት ነው። ትህትና በሰው ፊት ዝቅተኝነት ሊመስል ይችላል። የዋህነት በሰው ፊት ጅልነት ሊመስል ይችላል። የዋህ ስትሆን ጅል ነው እሱ ትባላለህ። ጅል ነው፣ ምንም አያመጣም፣ ምንም አያውቅም፣ እባክህ እሱ አልገባውም system ኡ ትባላለህ። ነገር ግን አንተ በየዋህነት ከቀጠልክ በእግዚአብሔር ፊት ብርቱ ነው አለ። ብርቱ ነው እግዚአብሔር፣ ብርቱ ጠንካራ፣ የሚገርም ነው። ይሄ ልጅ የኔ ልጅ ነው። የሚጠቀመው wisdom፣ የሚያደርገው ነገር፣ በመንፈሳዊ ዓለም ላይ የሚያመጣው impact ሲል respect ያደርጋል። እግዚአብሔር ያከብርሃል። Yes ይላል። ኢየሱስ እኮ የዋህ ስለሆነ ነው ያሸነፈው። ኢየሱስ ቅን ስለሆነ ነው ያሸነፈው። System ስለፈጠረ አላሸነፈም። እኛ የኢየሱስ መልእክተኞች ተከታዮች ነን። ተመልከቱት ምን እንደሚል ቀጥሎ፣ የሰውንም ሐሳብ በእግዚአብሔርም ዕውቀት ላይ የሚነሳውን ከፍ ያለውን ነገር ሁሉ ምን እንላለን? እናፈርሳለን። ምንድን ነው የምናፈርሰው? ሐሳብ። የምናፈርሳቸውን ሐሳቦች እንዴት apply እናደርጋቸዋለን? እንደ ክርስቲያን የምናፈርሳቸው ሰይጣናዊ አስተሳሰቦች አሉ። ሰይጣናዊ አሰራሮች አሉ። ሰዋዊ system ኦች አሉ። ሰዋዊ አደራረጎች አሉ። እንደ ክርስቲያን የምንቃወማቸው ሰዋዊ ልምምዶች አሉ። የሰው ብልጠት የሆኑ፣ ለምሳሌ ፖለቲካውን ብታዩት ተንኮል ነው የሞላበት። ተንኮለኞች ናቸው። Why? ማሸነፍ ብቻ ነው የሚፈልጉት። ማንን ነው የምታሸንፉት? ዓላማ ፖለቲካ። አሁን የኛ ቤተ ክርስቲያን የኛ ቴሌቪዥን ከጥቂት ጊዜ በኋላ አሁን መስከረም ላይ ማለት ነው ፖለቲካና ክርስትና የሚል የቴሌቪዥን ፕሮግራም እንጀምራለን። ወይንም የ accountant ኦች የህዝብ ናት፣ የአገር ናት። አገር ሁሉ ነው። ሁሉም አገሩ የኛ ነው፣ እኛም ያገሩ ነን። ተልከናል ለሀገራችን፣ እንሰራለን በሀገራችን ላይ። እያንዳንዱ profession ውስጥ የእግዚአብሔር ልጆች የእግዚአብሔርን እውቀት ይዘው ሊገቡ ይገባቸዋል።
የእግዚአብሔርን መንገድ ለመፈጸም፣ የእግዚአብሔርን ምክር ለመፈጸም የሚነሳውን ከፍ ያለውን ነገር ሁሉ እናፈርሳለን። ለክርስቶስም ለመታዘዝ አይምሮን ሁሉ እንማርካለን። ምን ለማድረግ? ለክርስቶስ ለመታዘዝ። ከጎን ላለው ሰው ከሁለት ለአንዱ ነው የምትታዘዘው በለ። ወይ ለክርስቶስ እውቀት ወይ ለዓለማዊ አሰራር። ጎበዝ፣ ለክርስቶስ አይምሯችንን ለክርስቶስ እናስታዝዛለን። የክርስቶስን system። እዛ ጋር የሰው ሐሳብ አለ፣ እዚህ ጋር የእግዚአብሔር እውቀት አለ። እዚህ ጋር ለክርስቶስ የሚታዘዝ ምን አይምሮ። አይምሮና ሐሳብ አንድ ቦታ ያሉ ናቸው። አይምሮና እውቀት አንድ ቦታ ያሉ ናቸው። የምታውቀውን ነው የምትታዘዘው። ስለዚህ እዚህ ጋር ያለውን ለመታዘዝ ወገኖቼ፣ ብዙ ጊዜ የእግዚአብሔር ኃይል ማይገለጠው ለምን እንደሆነ ታውቃላችሁ? የእግዚአብሔር ኃይል ከዚህ ቀጥሎ ነው የሚመጣው። በአይምሮክ መታዘዝ ስትጀምር የእግዚአብሔር ኃይል ይለቀቃል። ለምን? መታዘዛችሁ በተፈጸመች ጊዜ፣ መታዘዛችሁም በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል። ልንበቀል ማለት ምን ማለት ነው? ያደረጉብንን በእጥፍ ልናደርግባቸው ማለት ነው። ልንበቀል ማለት እንትን አይደለም። ይሄ የጦርነት ጉዳይ አይደለም። አሸናፊነትን ነው የሚያሳየው በቀሉ እዚህ ላይ። በቀል ማለት እግዚአብሔር ቂመኛና ተበቃይ አምላክ ነው ይላል መጽሐፍ ቅዱስ። የመከራ አምላክ ነው እግዚአብሔር። ይመልሳል። የተሳሳተውን አካሄድን ስትሄድ ይመልሳል። ለምሳሌ ባቢሎን ኢየሩሳሌምን ሲያፈርስ፣ መቅደሱን ሲያቃጥል፣ እንደዚህ ሲያረግ እግዚአብሔር ነበር መጀመሪያ የተነበየው። በኋላ ግን እግዚአብሔር እኔ ጥቂት ተቆጥቼ እነሱ ግን የሄዱበት ርቀት ሰፊ ነውና አለ። ስለዚህ ባቢሎንን እበቀላለሁ አለ። ስለምን ትበቀላታለህ? ኢየሩሳሌምን ስላፈረሰች ነው የምበቀላት። እግዚአብሔር ተበቃይ አምላክ ነው ወገኖቼ። ልንበቀል ማለት የኛ opportunity ይመጣል ማለት ነው። የአሸናፊነት opportunity ይመጣል። የድል ነሽነት opportunity ይመጣል። እኛ ደግሞ የምናደርግበት ጊዜ ይመጣል። ምንድን ነው ያለው? መታዘዛችሁ በተፈጸመች ጊዜ አለመታዘዝን ሁሉ፣ ቅድም ተቃርኖክ ተነስቶ የነበረውን እውቀትና ሐሳብ ሁሉ ምን ትለዋለህ? ትበቀለዋለህ። አለመታዘዝ ሆኖ የመጣብህን ሁሉ ትበቀለዋለህ። አለመታዘዝ ሆኖ ሲሰራ የነበረውን። ስለዚህ ምን ማለት መሰላችሁ? አሸናፊነትን የምትፈልጉ ከሆነ፣ የክርስቶስን ኃይል የምትፈልጉ ከሆነ ቀላሉ የማሸነፊያ መንገድ መታዘዝ ነው። መታዘዝ ነው። ባባኦላ የሚባሉ ናይጄሪያዊ ለናይጄሪያ revival መነሳት ምክንያት የሆኑ በ1930 ጌታ ኢየሱስ ተገለጠላቸው። ጌታ ኢየሱስ እንደዚህ አላቸው፣ ሰውን እንዳትፈራ፣ ጣዖቶችን፣ ጠንቋዮችን እንዳትፈራ፣ በሽታን እንደዚህ እንዳትፈራ፣ አንድ ነገር ብቻ አድርግ አላቸው ጌታ። አንድ ነገር ብቻ አድርግ፣ የምልህን አድርግ። ጌታ ጠንቋዩን አግኘው ካለ ሄዳ አግኘው፣ ጨብጠው ካለ ጨብጠው። ጌታ ያለ ሩጥ ካለ ጌታ ምን በል ሩጥ። ጀብድ ይዘህ እጨብጥሃለሁ እንዳትለው። ጌታ ያለው አንድ ነገር ነው፣ የምልህን ብቻ አድርግ። ምንም ነገር ቢያረጉ ምንም ማምጣት አይችሉም። እሱ ያለህን ካረክ፣ ሰው ቢሆን፣ መንግስታት ቢሆኑ፣ ጠንቋይ መተተኛ ቢሆን፣ ሉሲፈር ቢሆን፣ ኢየሱስ ያለህን ከታዘዝክ ምንም ማምጣት አይችልም። ረሃብ፣ ድህነት፣ ችግር ትላለህ። ሰዎች ይቀበሉኛል አይቀበሉኝም፣ ሁሉንም ትተህ ለማሸነፍ ዝም ብለህ ኢየሱስ የሚልህን አርግ። ለማሸነፍ ኢየሱስ የሚልህን ጩህ ካለ ጸጥ ባለ ማህበረሰብ ውስጥ ጩህ። ዝም በል ካለ ዝም የሚል በሚናቅ ማህበር ውስጥ ዝም በል። አሸናፊነቱ ላንተ ይሆናል። ለምን? ለክርስቶስ ለመታዘዝ አይምሮን ሁሉ እንማርካለን። መታዘዛችሁ በተፈጸመች ጊዜ አለመታዘዝን ሁሉ ልንበቀል ተዘጋጅተናል። Powerful ነን። ተዘጋጅተናል ማለት readiness ነው። Readiness ነው። እርግጠኝነት ነው። ሙሉ ኃይል ማለት ነው። በሙሉ ብቃት፣ በሙሉ skill፣ በሙሉ ችሎታ ተዘጋጅተናል ሲል he's ready። በቃ ጨምቆ ሊያጠፋክ ready ነው። አቅሙ አለው። ዝግጁ ነዋ። መልስ ለመስጠት ዝግጁ ነው። ተዘጋጅተናል። መታዘዛችሁ በተፈጸመች ጊዜ አለመታዘዝ ሆኖ ተቃራኒ ሆኖ የመጣውን ለመበቀል ready ነን። አቅም አለን፣ ጉልበት አለን፣ ስልጣን አለን፣ ኃይል አለን። Ready ነን። Ready ነን። ወገኖቼ፣ ከዚህ ቀጥሎ የምንጸልየው ከሰማይ ጋር መስማማት ነው። ከሰማይ ጋር አብሮ መስራት። ከሰማይ ጋር መስማማት ማለት ሰማይ ነህ ሚልህን ነኝ ብለህ መቀበል አለብህ። ሰማይ ቁረጠው ሚልህን መቁረጥ አለብህ። ሰማይ ጋር ኪዳን አለኝ ማለት አለብህ። ሰማይ ደስ በሚሰኝበት ጉዳይ ነው የምንጸልየው። ትንሽ ቆይተን ያው ነግሬያችኋለሁ፣ የጸሎት ቀናችን አሁን ነገ ነው የቀረን። በጣም ብዙ ርዕስ ይዤ ስለነበር ፈጠን እናደርገዋለን ዛሬ። ትንሽ ቆይተን ሰማይ ማንቀሳቀስ እንጸልያለን። መጀመሪያ ከሰማይ ጋር እንስማማለን። With covenant ኪዳናችንን እናውጃለን። ሰማይ የሰጠንን የተስፋ ቃሎች እንናገራለን። ማንነታችን የሰማይ ቅኝት እንደሆነ እናወራለን። ሰማያዊ ቅኝት ነን እኛ። አንተ እንደ ጊታር ብትመታ የሰማይ ቋንቋ፣ የሰማይ ዜማ፣ የሰማይ ኪዳን፣ የሰማይ ድምፅ ነው ሊወጣክ የሚገባው። የተቃኘኸው በሰማይ ድምፅ beat ነው። እንደ እንትኑ ጊታሩ ሲመታ ልብክ ውስጥ የተሰወረው አንዱ ሲመታ እኔ እኮ አፍንጫዬ ተጣሞ እኔ ምንም አላምርም ይላል። አንዱ ሲመታ እኔ እኮ ቆንጆ ነኝ፣ ቀይ ነኝ ይላል። ቀይ ቆንጆ ነው ያለው ማን እንደሆነ I am the son of God፣ ወንዶችና ሴቶች ልጆች ይሆኑልኛል ተብሎ ተጽፏል። I'm the son of God፣ ሃሌሉያ። በሰማያዊ ስፍራ ተቀምጫለሁ። ወንዶች ተቀምጠዋል አይልም፣ ተቀምጫለሁ ነው የሚለው። ማንኛውም ተናጋሪ መቀመጥ መብቱ ነው። ኢየሱስ ጌታ ነው። በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን። ስትመታ ሰማያዊነትህ ነው መውጣት ያለበት ድምፅህ፣ ማንነትህን። አፍረት የለም፣ ድንጋጤ የለም፣ shame አይዝም። ስትመታ ትሁት ህዝብ፣ የዋህ ህዝብ ስለተባለ ትህትና ነው ዜማ ሆኖ ካንተ ውስጥ መውጣት ያለበት። ሰማያዊነት ነዋ ትህትና ሰማያዊነት ነው።
ቅኝታችሁ ሰማያዊ እንዲሆን ነው። ስለዚህ ነው ማጸለየው አሁን ስለ ሰማያዊነት። ታውቃላችሁ፣ ጌታ ምድራዊ ኪዳን ከኛ ጋር ለመግባት ቢፈልግ ኖሮ የእሱን ስጋ አይሰጠንም። ምድራዊ ኪዳን ከኛ ጋር መግባት ቢፈልግ ምድራዊ የሆነ በግ፣ ምድራዊ የሆነ የሆነ ነገር ይሰጣል። አሁን ግን እንደዚህ አላቸው፣ ከሰማይ የወረደ እንጀራ እኔ ነኝ። ከሰማይ የወረደ እንጀራ። እንዴት ከሰማይ ወርጃለሁ ይላል? ይሄ የዮሴፍ ልጅ አይደል ይሉታል። አላወቁትም። እውነተኛ መብል ስጋዬ ነው ይላል። እውነተኛ መጠጥ ደሜ ነው ይላል። ደሜን ያልጠጣ በራሱ ሕያው አይሆንም። ሕያው አይሆንም ማለት ምን ማለት ነው? ሕያውነት ምንድን ነው? ሙታን ምንድን ናቸው? ሕያውነት በብርሃናት ዓለም በእግዚአብሔር ዓለም መገኘት መቻል ነው። ሙትነት ከብርሃን ዓለም በዚህ ፍጥረታዊ በሚሻረውና በሰይጣን ስርዓት መኖር ነው። ፍጥረታዊነት ሕያውነት አይደለም። መጽሐፍ ሲናገር ሕያዋን ሙታን አያመሰግኑም ይላል። ሕያዋን ያመሰግኑሃል። ሕያውነት ከእግዚአብሔር ጋር በብርሃን ስርዓት መመላለስ ነው ሕያው ሲባል ማለት እንጂ በስጋ ተወልደህ ሙታንን ይቀብሩ ዘንድ ሙታንን ተዋቸው ነው የምትባለው። አንተ ሙት ነህ። በሙታን ዓለም ነው ያለኸው። ስጋዬን ያልበላ በራሱ ሕያው አይሆንም። ሕያው አይሆንም። ስጋውን ካልበላ፣ ደሙን ካልጠጣ በራስህ ሕያው አትሆንም። ከአብ የተነሳ ሕያው እንደሆንኩ የሚበላኝ ከእኔ የተነሳ ምን ይሆናል? ሕያው ይሆናል። በሌላኛው ዓለም ይገኛል። በሕያዋን ዓለም act ያደርጋል። የሕያዋን ዓለምን ስርዓት ይፈጽማል። የሕያውነት ምስክርነት ነው የሚያስፈልግህ። ሕያውነት ነው ወሳኙ። በሕያዋን ዓለም መገኘት ነው ወሳኙ። ሕያዋን ተብለው የተጠሩት በብርሃን መመላለስ የሚችሉ፣ በብርሃን መገኘት የሚችሉ። እኔ ልንገራችሁ፣ ብቸኛ ከሙታን ዓለም አውጥቶ ሰማያዊ ዜግነት፣ citizenship፣ ዜግነት የሚሰጣችሁ የኢየሱስ ስጋና ደም ነው። የኢየሱስ ስጋና ደም ነው። የጌታ እራቱን አምጡልን። ከሰማይ የወረደ እንጀራ ስጋዬ ነው። ማንም በልቶኝ ምድራዊ መሆን አይችልም ይላል ጌታ። ወገኖቼ፣ መለኮታዊ በሆነው በእግዚአብሔር ሰማያዊያን ወደሆነ የሕይወት ስርዓት እንድትገቡ ከፈለጋችሁ መታዘዝ ግዴታችሁ ነው። ምናችን ነው የሚታዘዝ? ዘላለም አይምሮአችሁ ነው። አንድ ሰው እንዲህ ብሎ ሊጸልይ ይችላል። እኔ የእግዚአብሔር ልጅ ነኝ፣ እኔ የእግዚአብሔር ልጅ ነኝ። አይምሮ ምን ይለዋል? ትፎግራለህ እንዴ ይለዋል። የእግዚአብሔር ልጅ ምን አይነት ነው? የእግዚአብሔር ልጅ እንዴት እንዲህ ይኖራል ብሎ በዓለማዊ ልማድ ያመጣና እንደዚህ ሆነ። አንድ ጊዜ ማለት ነው ልጁ አጋንንት ያወጣል። ውጣ ሲለው አልወጣም፣ ልቀቅ ብያለሁ። ምን ስለሆንክ ነው? እኔ የእግዚአብሔር ልጅ ነኝ። አጋንንት የሚያወጣው እኔ የእግዚአብሔር ልጅ ነኝ፣ ልቀቅ በኢየሱስ ስም ይለዋል። ሴጣኑ ዝቅ ብሎ ጫማውን ሲያየው የልጁ ጫማ ቀዳዳ ነው። የእግዚአብሔር ልጅ እንዲህ አይነት ቀዳዳ ጫማ ያደርጋል ይለዋል። ልጁ ሞራሉ ወዲያው ድው ተደረገ። በዓለማዊ ልማድ ፈተነው። ታውቃላችሁ፣ እንዲህ ነው የሚልካ፣ እንዲህ ነው የሚልክ ሴጣን። ሰማያዊ ነኝ፣ የእግዚአብሔር ልጅ ነኝ ስትል የቤት ኪራይ ሳይኖር የእግዚአብሔር ልጅ ነኝ ትላለህ ይላል።
ኮረና እያስፈራክ የእግዚአብሔር ልጅ ነኝ ትላለህ ይልሃል። የሆነ የሚያነጻጽርልሃል። ኢየሱስን ምን አለው? የእግዚአብሔር ልጅ ከሆንክ ድንጋዩን ዳቦ አድርግ አለ። ኢየሱስ ትፎግራለህ እንዴ? ልጅነት በቃል እንጂ ልጅነት በዳቦ አይደለም። ልጅነት በምንድን ነው ያለው? በቃል ነው። በቃል ነው። ቃሉን ነው declare የምናደርገው። አሁን በቃል ውስጥ ነው ልጅነት ያለው። አትፈታተን ተብሎ ተጽፏል። ሰጥሃለሁ፣ አከብራለሁ ሲል ኢየሱስ ለምንም ነገር እንድንገዛ አልተፈቀደል። ኢየሱስ ጌታ ነው። አሁን ይህን እየበላችሁ ሳለ፣ ይህን እየበላችሁ ሳለ ምን እንደሚፈጠም ታውቃላችሁ? ይህንን እየበላችሁ ሳለ የሚፈጸመው ከምድራዊነት ወደ ሰማያዊነት ትቀየራላችሁ። ምክንያቱም የሚበላኝ ሕያው ይሆናል ብለዋል። ወደ ሕያውነት ትቀየራላችሁ። ከዛ በኋላ ሰማያዊ ቋንቋ ማውራት ትጀምራላችሁ። ማንነታችሁን ስትጠየቁ ሰማያዊ ነገር ትናገራላችሁ። ሰው የሚላችሁን አይደላችሁ። I'm righteous ትላላችሁ። ጻድቅ ነኝ፣ ቅዱስ ነኝ፣ የተቀባው ነኝ፣ የተሾምኩ ነኝ። ሰማያዊነትን declare ታደርጋላችሁ። እግዚአብሔር ኪዳን ገብቶልኛል። የእግዚአብሔርን ቃል ነው። ታዲያ ሌላ ቦታ መሄድ አይቻልም። ኢየሱስ ክርስቶስ ሴጣንን ተቃውሞ ውደቅ ተነስ ብሎ አላሸነፈውም። ሴጣንን እንዲህ ተብሎ ተጽፏል ብሎ ነው ያሸነፈው። ስለዚህ ነው የጸሎት style ኣችንን የቀየርነው። እስከ ዛሬም እየጸለይን ያለነው በቃል ነው። አሁንም የምንጸልየው በቃል። በቃል ስንጸልይ ደግሞ አንድ ነገር አይደለም የምንጸልየው፣ ልመና አይደለም ወይ ምናምን አይደለም። በረከት ሞልቶበታል ይሄ ቃል በረከት፣ ልጅነት ሞልቶበታል ልጅነት፣ መንፈስ ስጦታ ሞልቶበታል ስጦታ። ቃሉ ሚለንን ነን። እስኪ በእግሮቻችሁ ቁሙ። እኔ በሉ የእግዚአብሔር ቃል የሚለኝን ያንን ነኝ። እኔ የእግዚአብሔር ቃል ነህ ያለኝን ነኝ። ታደርጋለህ ያለኝን አደርጋለሁ። ትሆናለህ ያለኝን እሆናለሁ። የእግዚአብሔር ቃል እንደሚል እንደዚያው ሕይወቴ ነው። የእግዚአብሔር ቃል ሕያው ነው። በሉ በሉ በሉ፣ የሚሰራም ነው። የእግዚአብሔር ቃል የመጨረሻ ስልጣን ነው። በመጨረሻው ስልጣን ተደርጋል የተባልኩትን ተደርጌያለሁ። የእግዚአብሔር ቃል በምንም ነገር ውስጥ አይሻርም፣ በምንም ነገር ውስጥ አያልፍም። ስለዚህ እንደ እግዚአብሔር ቃል የሆንኩት አልሻርም፣ አላልፍም፣ አልወገድም። ቃሉ ላይ ከቆምኩ ከማይጠፋ ወገን ነኝ። ልሻር ከማልችል፣ ልሸነፍ ከማልችል፣ ልወገድ ከማልችል። አሜን። ሃሌሉያ። ሰማያውያን ናቸው። በጌታ በኢየሱስ ስም የምንባርከው ቂጣ ከሰማይ ከወረደ ከእግዚአብሔር ልጅ ከኢየሱስ ክርስቶስ ሥጋ ጋር ኅብረት አለው። ይህ የክርስቶስ ሥጋ ነው። በኢየሱስ ስም ተባርኳል። የምንባርከው ጽዋ ከሰማይ ከወረደ ከኢየሱስ ክርስቶስ ደም ጋር ኅብረት አለ። እንዲህ ተብሎ እንደተጻፈ በደሜ የሚሆን አዲስ ኪዳን ነው። በኢየሱስ ክርስቶስ ስም ይህን ጽዋ ባርከነዋል። አሜን። ጽዋውን ስጧቸው፣ ቂጣውን ስጧቸው። እጃችሁ ላይ ይዛችሁት መጸለይ ጀምሩ፣ መጸለይ ጀምሩ። ኮፌሌሳኪያ ኮሌቤጄ ልጆች ስለሆናችሁ እግዚአብሔርን አባ አባ ብሎ የሚጮህ የልጁን መንፈስ በልባችሁ ስላከ ይግባችሁ። የልጁን መንፈስ፣ የኢየሱስ መንፈስ ነው ያላችሁ። ኢየሱስ እንደሚለው ነው ማለት የምትችሉት። ኢየሱስ እንደሚናገረው ነው መናገር የምትችሉት። ኢየሱስ አባ ሲል ልክ አንተም የኢየሱስ መንፈስ ስለሆነ ያለ ሌላ ነገር ሊናገር አይችልም። አባ ነው የሚለው። ሃሌሉያ፣ ሃሌሉያ። እስኪ ያውጣልኝ አንድ ጊዜ ገላትያ መጽሐፍ ምዕራፍ 4 please ተመልከቱት። እስኪ አንድ ጊዜ ቀና ብላችሁ ተመልከቱት። ሃሌሉያ፣ ሃሌሉያ። ቁጥር 6 ላይ እዩት ምን እንደሚል። ልጆችም ስለሆናችሁ፣ ልጆችም ስለሆናችሁ እግዚአብሔር አባ አባት ብሎ የሚጮህ የልጁን የኢየሱስን ማለት ነው መንፈስ በልባችሁ ውስጥ ላከ። የልጁ መንፈስ ነው ያላችሁ። የልጁ መንፈስ ምንድን ነው? ይሄ የልጁ መንፈስ ማለት እስኪ ሁለተኛ ቆሮንቶስ 4 ላይ ውሰደኝ፣ ቁጥር 13፣ ቁጥር 13 ምን እንደሚል ስሙት። ሁለተኛ ቆሮንቶስ 13 ምዕራፍ 4 ቁጥር 13፣ ነገር ግን አመንኩ ስለዚህም ተናገርኩ ተብሎ እንደተጻፈ ያው አንዱ የእምነት ምን መንፈስ ስላለን እኛ ደግሞ እናምናለን፣ ስለዚህ እንናገራለን። ምን ስላለን ነው? አንዱ ያው አንዱ የእምነት መንፈስ ስላለን፣ መንፈሱ ስላለ ነው ምን ምትለው ምትናገረው። እኛም the same ያው the same እንናገራለን። የእምነት አመንኩ ስለዚህ ተናገርኩ ተብሎ የተጻፈውን አይነት ያው እኛ ደግሞ አንዱ ነው። ሁለት መንፈስ የለም። አንዱ መንፈስ የእምነት መንፈሱ አንድ አይነት ስለሆነ እኛም ስንናገር ያው መንፈስን ነው የምንናገረው። አልገባችሁም? አልገባ። እጅህን አንስተህ ከሰማያዊ ጥሪ ተካፋይ የሆናችሁ ወንድሞች ሆይ ሲል ያው ቃል ለእኔም አሁን ይሰራል። አንድ ነው ቃሉ፣ አንዱ መንፈስ፣ ያው መንፈስ። ስለዚህ ምንድን ነው የምትለው ስትናገር? ያው ቃል ይሰራል፣ ያው መንፈስ ይሰራል፣ ያው እምነት። ሁሉን ከእግሩ በታች አስገዛ ሲል ያው ቃል ያው መንፈስ ላንተም አሁን ስትናገር ይሰራል። እንደ ተጻፈው ያው አንዱ የእምነት መንፈስ ስላለን እኛ ደግሞ እናምናለን፣ ስለዚህ እንናገራለን። እናምናለን፣ እንናገራለን። ያው አንዱ ጌታ ኢየሱስ ያው ቃል ነው የሰራለት። ያው ቃል ምን ማለት ነው? ያው ቃል ነው ለኢየሱስ የሰራለት ማለት ምን ማለት መሰለ? ሙሴ ምን አለ? ሰው በእንጀራ ብቻ አይኖርም ብሎ ተናገረ። ሙሴ ከእግዚአብሔር አፍ በሚወጣ ቃልም ነው እንጂ። ሙሴ ነው ያለው እኮ፣ እግዚአብሔር ተናግሮት ሙሴ ተናገረ። ከዛ ይሄን ድንጋይ ዳቦ አድርግ ሲባል ጌታ እንዲህ አለ፣ ሰው በእንጀራ ብቻ አይኖርም ሲል ምድረ በዳ ላይ እንጀራ በሌለበት የነበረው ያው መንፈስ ለኢየሱስም ምድረ በዳ ላይ ሴጣን ለጠየቀው ጥያቄ የዳቦ ጥያቄ በቃል ነው የሚመለስ ብሎ ያው መንፈስ ሰራለት። ሰይጣን ተሸነፈ። ለምን? The same ውጤት ከሆነው ጋር አንድ አይነት ነውና። ሃሌሉያ! መላእክት ያገለግሉሃል ብለን ስንናገር ያው ስለሆነ ዛሬ መልአክ ያገለግልሃል። ምክንያቱም ያው መንፈስ፣ ያው ቃል፣ ያው ድምፅ ላንተ ደግሞ አሁን ይሰራልሃል። አንዱ መንፈስ፣ አንዱ ቃል፣ ያው ቃል ዛሬ ደግሞ ላንተ ይገለጥልሃል። Yes, I am blessed ስትል፣ ብሩክ ነኝ ስትል ያው ቃል ላንተ ደግሞ ይሰራልሃል። ጌታ ኢየሱስ ሰይጣን እኮ ሊቋቋመው ያልቻለው በጣም ኃይለኛ ስለሆነበት አይደለም። ኢየሱስ ሰይጣን የተሸነፈባቸውን ጥቅሶች ነው የጠቀሰለት። ምን አለ? ለጌታ ለአምላክ ብቻ ስገድ ተብሎ ተጽፏል። ስለዚህ ስግደት ላንተ አይሰጥም፣ ተከልክሏል። በመለኮት አሰራር ተከልክለሃል። አንዱ የእምነት መንፈስ ስላለን፣ ስለዚህ እኛ እናምናለን። ስለዚህ ምን እንላለን? እንናገራለን። የምንናገረው በእምነት ነው። ደግሞ ምን ይሆናል መሰላችሁ? አሁን እንናገራለን፣ ፉከራ አይደለም። ጌታን ኢየሱስን ያስነሳው፣ ስሙ ስሙ፣ እኛን ደግሞ ከኢየሱስ ጋር እንዲያስነሳን ከእናንተ ጋር እንዲያቀርበን እናውቃለን። ምን ማለት ነው? ለኢየሱስ ትንሣኤ የሰጠው ስንናገር እኛንም በመናገራችን አንድ አይነት ስለሆንን ከኢየሱስ ጋር ምን ይለናል? ያስነሳል። የትንሣኤ ኃይል ይገባብናል ማለት ነው። ኢየሱስ ጌታ ነው። አንዳንድ ሰው ግራ ሊገባው ይችላል። እኔ እናገራለሁ፣ ቀጥሎ ምን ይሆናል? መንፈስ ይሆናል። ያው መንፈስ ስለሆነ አዩ አንቺ ማን ነበር ስምሽ? አንቺ ነሽ የተናገርሽው። አይሆንም፣ አይሆንም። አንተ እንኳን ደህና ነህ፣ አንተ ነህ የተናገርከው ብሎ አይሰራም። የምትናገሪው ቃል አንድ ስለሆነ ኢየሱስ ከተናገረው ጋር፣ ለምሳሌ እኔም በወደድክበት እነሱን እንደወደድካቸው ሲል፣ wow፣ እግዚአብሔር ያንኑ ቃል ለእኔም ከኢየሱስ ጋር እኩል ፍቅር ይሰጠኛል። ኢየሱስም በወደደበት፣ አትጠራጠሩ፣ ኢየሱስም በወደደበት ልክ spirit ኡ፣ ኢየሱስን ሲወደው ምንድን ነው የሆነው? Spirit አይደል የሆነው? Spirit ኡን እኮ ነው share የሚያደርገው። ኢየሱስን የሚያቅፍ ከሆነ ያቅፈዋል፣ ሲወደው ማለት ነው። ሁሉን በእጁ የሚሰጠው ከሆነ ይሰጠዋል አይደል? አባት ልጁን ይወዳል፣ ሁሉን በእጁ ሰጥቶታል። ሁሉን የሚሰጠው ከሆነ ይሰጠዋል። መውደድ የሚለው ማለት ያንኑ spirit እኔ ላይ ደግሞ ያደርገዋል ነው። ኢየሱስን ሲወደው ወድሃለሁ ብቻ ነው ያለው ወይስ spirit ነው? ሃሌሉያ! ዛሬ የእግዚአብሔር ቃል መንፈስ ይገባባችኋል። የቃሉ መንፈስ ይገባባችኋል። የቃሉ መንፈስ ይገባባችኋል። የቃሉ spirit፣ የቃሉ spirit ከገባብህ ደግሞ ተፈውሰሃል የሚለው ይፈውሰሃል ማለት ነው። ፈውስ ይገባብሃል። መንፈስ ነዋ። ቂጣውን ከፍ አድርጉ። ሻባራክ ሴኮሌ ሻቫላ ሼኮሌ ቬሜሌስ ሊኮማ ቫላሬሌስ። አመልክሃለሁ የኔ ጌታ፣ አመልክሃለሁ የኔ ወዳጅ፣ አንተ ያለ ማንም የለም ለኔ የሚሆን፣ እንዳንተ ያለ ማንም የለም ለኔ የሚሆን። አመልክሃለሁ የኔ ጌታ፣ አመልክሃለሁ የኔ ወዳጅ፣ እንዳንተ ያለ ማንም የለም ለኔ የሚሆን፣ እንዳንተ ያለ ማንም የለም ለኔ የሚሆን። አንተን ብቻ ጌታ አመልካለሁ፣ ላንተ ብቻ ኢየሱስ እሰግዳለሁ።
አንተን ብቻ፣
አንተን ብቻ ጌታ አመልካለሁ፣ ላንተ ብቻ ኢየሱስ እሰግዳለሁ። ካንተ ውጪ ሌላ ሌላ አምላክ የለኝም፣ ሌላ ሌላ አምላክ የለኝም፣ ሌላ ሌላ አምላክ የለኝም፣ ሌላ ሌላ አምላክ የለኝም።
ካንተ ውጪ
ሌላ። ጌታ ኢየሱስ፣ ጌታ ኢየሱስ ቂጣውን አንስቶ ባርኮ እንደሰጣቸው አሁን በኢየሱስ ስም ስባርከው ይሄ ቂጣ ኢየሱስ ቆርሶ ከሰጠው ጋር አንድ መንፈስ አለው። እዛ ብትሆኑ፣ ሐዋርያት ብትሆኑ፣ አብራችሁት ብትቀመጡ ቆርሶ ሲሰጣችሁ የነበረው ያው መንፈስ እናንተ ውስጥ አሁን አለ። ጳውሎስ እንዲህ አለ፣ ይህንን ትእዛዝ ከጌታ ተቀብያለሁ፣ ከሰው አይደለም አለ። እንዴት ነው ከጌታ የተቀበልከው ጳውሎስ? ነበርክ እንዴ እዛ ሐዋርያት መሃል? ጌታ ቆርሶ ሲሰጥ ሰጥቶሃል እንዴ? በስጋ እኮ አልነበርክም። No, the same spirit ይሄ ነው ብሎ ጌታ ሰጠው። ጌታ ይሄ ነው ብሎ አካፈለ። ይሄ ነው። ሃሌሉያ። Oh yes. ጌታ እንደዚህ ያሳየኛል። ሸማኔ ልብስ ሲሰራ፣ ሸማኔ ልብስ ሲሰራ ያሳየኛል ጌታ። ልብሱ እየተሳሰረ እየተሳሰረ ጥለቱ በሚፈለገው ዲዛይን እየሆነ እየሆነ ሲወጣ አያለሁ። ሃሌሉያ። እግዚአብሔር የተበታተኑ ክሮችን፣ የተበታተኑ ነገሮችን፣ ቅርጽ አልባ የነበሩትን በሚፈልገው ዲዛይን በላያችሁ ላይ እየሰራ ነው። በጌታ በኢየሱስ ስም ይህንን ጸጋና ሸማ ትለብሱታላችሁ። በጌታ በኢየሱስ ስም ትለብሱታላችሁ። እግዚአብሔር ተሰርቶ ያለቁ ሸማዎችን ያለብሳችኋል። እግዚአብሔር በላዩ ላይ በጠለፈው ዲዛይን ነጥለታችሁ ለዓለም ይታያል።
ሃሌሉያ! ነጭ ርግብ ያለበት ጥለት አያለሁ። ነጭ ርግብ ያለበት ጥለት ለዓለም መንፈስ ቅዱስን የምትገልጡበት፣ ጽድቃችሁ ላይ ዲዛይን የሚወጣበት፣ የእግዚአብሔር ጥልፍ የሚታይበት፣ የእግዚአብሔር ዲዛይን የሚወጣበት በጌታ በኢየሱስ ክርስቶስ ስም ሰማያዊ ማንነት ይጠለፍባችኋል። ሰማያዊ ማንነት ይሳልባችኋል። ሰማያዊ ማንነት ይቀረጽባችኋል። ሰማያዊ ማንነት መንፈሱን ዛሬ ታገኛላችሁ። መንፈሱን ዛሬ ታገኛላችሁ። መንፈሱን ዛሬ ታገኛላችሁ። ኦራ ባባባስ። ፍቅሩ ተፈትኖ ወርቅ ሆኖ ተገኝቷል። በመከራ አልፎ ነፍሱን ለኔ ሰጥቷል። ራሱን አዋርዶ፣ ቃሉን ይኸው፣ ፍቅሩን አሳይቷል። ከፍቅሮችም በላይ የሱ ፍቅር በልጧል። ማንም የለኝ ከኢየሱስ በላይ፣ ስመላለስ በዚች ምድር ላይ ነፍሱን ለኔ ቤዛ ያረገ እውነተኛ ወዳጄ እርሱ ነው። ፍቅሩ ተፈትኖ ወርቅ ሆኖ ተገኝቷል። በመከራ አልፎ ነፍሱን ለኔ ሰጥቷል። ራሱን አዋርዶ፣ ራሱን አዋርዶ ፍቅሩን አሳይቷል። ፍቅሩን አሳይቷል። ከፍቅሮችም በላይ የሱ ፍቅር በልጧል። ማንም የለም ብለህ አውጅ። ማንም የለም ከኢየሱስ በላይ፣ ስወዳደር በዚች ምድር ላይ ነፍሱን ለኔ ቤዛ ያረገ እውነተኛ ወዳጄ እርሱ ነው።
ማንም የለም ከኢየሱስ በላይ፣ ስመላለስ በዚች ምድር ላይ ነፍሱን
ለኔ ቤዛ እውነተኛ ወዳጄ እርሱ ነው። ሃሌሉያ፣ ሃሌሉያ። በጌታ በኢየሱስ ክርስቶስ ስም ይሄ ቂጣ ከክርስቶስ ኢየሱስ ሥጋ ጋር ኅብረት አለው ብዬ ባርኬዋለሁ። አሜን።
ጌታ እንደሰጠህ ተቀበል። እንካችሁ ከዚህ ጠጡ። ስለ እናንተ የሚሰጥ የአዲስ ኪዳን ደሜ ነው። ከዚህ ተካፈሉ። በኢየሱስ ስም የምንባርከው ጽዋ ከክርስቶስ ኢየሱስ ደም ጋር ኅብረት አለው። በደሙ የሚሆን አዲስ ኪዳን ሆኖላችኋል። አሜን። ከጌታ እጅ ተቀብላችኋል። በዚህ ምድር ላይ ያለ ኪዳንን ሁሉ በዚህ የደም ኪዳን ሽሬአለሁ። ምድሪቱን በኢየሱስ ደም ሸፈንኳት። ይህን ቤተ ክርስቲያንን በደሙ አነጻሁ። ይህን ራእይ በደሙ ሸፈንኩት። እኔና ቤቴ በደም የተሸፈንን። የእግዚአብሔር ቃል ምንድን ነው? መስታወት። ልክ መስታወቱን ስታገኝ መስታወት ውስጥ spiritual realm ኡ አለ። Immediately ያንን ታንጸባርቀዋል። በመስታወት እያብረቀረቅን አይደለም የሚለው? መስታወቱ ጋር ካልሄድ መንፈሳዊውን ዓለም አታየው። መንፈሳዊ ዓለምን ለማየት መስታወቱ ጋር መሄድ አለ። ልክ መስታወቱን ስታየው ማንም ሰው እንኳን መስታወት ይኸውልህ፣ ይሄ ብረት፣ ይሄ አልሙኒየም ያሳየኛል የሆነ ነገር ስታዩት ያሳያችኋል። ከስም ሁሉ በላይ ታላቅ ስም አለው። ለዚህ ስም ማነው ማነው ማይገዛው? ጉልበት ሁሉ ለሱ ይንበረከካሉ፣ አጋንንት በስሙ ይንቀጠቀጣሉ። ዛሬም ሕያው ነው ይሄ አምላካችን።